የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያ የዲያስፖራ አባላት ከቀን ማኪያቷቸው ቀንሰው በቀን $1 እንዲሰጡ ለጠየቁት ጥሪ ምላሽ ለመስጠት የተቋቋመው የኢትዮጵያ ዲያስፖራ Trust Fund የገንዘብ ማሰባሰብ ሂደቱን ከጀመረ ወራቶች ተቆጥረዋል። ሂደቱን የተቀላጠፈ ለማድረግ በሰሜን አሜሪካ በርካታ ኢትዮጵያውያን በሚገኙበት የዋሽንግተን ዲሲ፣ ሜሪላንድና ቨርጂኒያ ግዛቶች ንዑስ chapter ተቋቁሞ ስራውን እንዲቀጥል ከኢትዮጵያ ዲያስፖራ Trust Fund አማካሪ ምክር ቤት ፈቃድ ተሰጥቷል። የአማካሪ ምክር ቤቱ አባላት አዲስ ስለተጀመረው የዲሲና አካባቢው chapter እንዲሁም የ trust fund ኡ ስላለበት ሁኔታ ዋሽንግተን ዲሲ በሚገኘው የኢትዮጵያ ኤምባሲ ለጋዜጠኞችና ለኢትዮጵያ የ community ተወካዮች መግለጫ ሰጥተዋል።
ገንዘቡ የሚሰበሰበው ገንዘብ አስፈላጊ ናቸው ተብለው ለተሰየሙት ፕሮጀክቶች ብቻ ነው። ከዛ ውጪ አይሄድም። ለአስተዳደሩ እንኳን አይከፈልም።
አገራችንን በተለያየ መስክ ስናገለግል የነበርን ዛሬ ደግሞ ሕዝባችንንና አገራችንን ለመደገፍ ከጠቅላይ ሚኒስትራችን የቀረበልንን ጥሪ ምላሽ ለመስጠት ጊዜያችንና እውቀታችንን መስዋዕት በማድረግ ለመስራት ተዘጋጅተናል ብለዋል የኢትዮጵያ ዲያስፖራ Trust Fund የዲሲና አካባቢው chapter ተወካዮች።
በዚህ አጋጣሚ
ማንኛውም የፖለቲካ ድርጅት ደጋፊም ይሁን ተቃዋሚ ከዚህ በጎ ስራ ላይ የሚያስቀረው የለም። Already አብረን እየሰራን ነው። ዶላር አይደለም፣ ከዶላር በላይ ብዙ ነገር የሚፈልግ ነው ህዝባችን። ታውቃላችሁ፣ $1 ለእኛ ትንሽ ናት።
የኢትዮጵያ ዲያስፖራ Trust Fund አማካሪ ምክር ቤት አባል አቶ ሄኖክ ተስፋዬ በበኩላቸው የኢትዮጵያ ዲያስፖራ Trust Fund ን የሚደግፉ ተመሳሳይ chapter ኦች ኢትዮጵያውያን በብዛት በሚገኙባቸው የሰሜን አሜሪካ ግዛቶች ለማቋቋም መታሰቡን ገልጸዋል።
ትመለከችው website ላይ ነው አሁን እያደረግን ያለን። ከ website ኡ ላይ access እናንተን የሌለው ሰው እታች ድረስ ገብቶ በምን አይነት ነገር ይሄን ነገር ህብረተሰቡ እንዲደርሰው እንችላለን በሚል ምክንያት ነው ይሄ chapter ሊቋቋም የቻለው።
ከመግለጫው በኋላ ያገኘናቸው አስተያየት ሰጪዎች ዲያስፖራውን በማስተባበር ለዚህ ትልቅ ዓላማ እንሰራለን ብለዋል።
Prime Minister ዶክተር አብይ አህመድ እሳቸው ማድረግ የፈለጉትን ለሀገራችን ለኢትዮጵያ ሁላችንም አንድ ላይ ተባብረን ለማድረግ ይሄን ወደ ታች ለማውረድ ነው። እንግዲህ በጣም ጥሩ ነገር ነው። Chapter ኡ በመቋቋሙ በጣም ደስ ብሎናል።
ዳያስፖራው የኢትዮጵያ backbone ነው፣ ድሮም ጀምሮ backbone ነው። ስለዚህ አሁን ያ ሁሉ ነገር ይሄ ቅሬታውም ሁሉ ነገር ቀርቶ በፍቅር በአንድነት ተነስተናል፣ እናደርጋለን ብዬ አስባለሁኝ፣ አምናለሁ።
አሁን በ Ethiopian Diaspora Trust Fund ራሱ 1 ብር የምንሰጠው ቡና የምንጠጣበት፣ ማስቲካ የምንገዛበት ጥሩ በጎ ስራ ላይ ማዋል እንችላለን ብሩን። እና ሁላችን በምንችለው አቅም donate ስናደርግ፣ ስንሰጥ ህይወት መስጠት እንችላለን ለወንድምና እህቶቻችን ሀገራችን ላሉት።
ዋሽንግተን ዲሲ በሚገኘው የኢትዮጵያ ኤምባሲ የዲያስፖራ ዘርፍ ሚኒስትር አማካሪ አቶ ደመቀ ዘመነ የኢትዮጵያ ኤምባሲ ዲፕሎማቶችና ሰራተኞች ድርሻቸውን ለመወጣት ያደረጉትን አስተዋጽኦ ተናግረዋል።
የእኛ ስራ የሌሎች ሀገራት ያሉ በኤምባሲ ሰራተኞችን ዲፕሎማቶቻችንን ያበረታታል ብለን በማሰብ ኃላፊነቱን ተነሳሽነቱን ወስደን ሁሉም ዲፕሎማት እና የኤምባሲ ባልደረቦች አምባሳደሩን ጨምሮ ይሄንን የዲያስፖራ Trust Fund $1 በአንድ ቀን የሚባለውን ነገር ለማዋጣት ተስማምተናል፣ ወስነናል እና በዚህ በኩል የተሻለ ነገር መነቃቃት በሰራተኛውም ዘንድ በፍላጎት ነው ያስተዋል።
የኢትዮጵያ ዲያስፖራ Trust Fund በይፋ ከተቋቋመ ጊዜ አንስቶ ከ2.2 ሚሊዮን የአሜሪካ ዶላር በላይ ለመሰብሰብ ተችሏል። ንጋት በቃና፣ ዋሽንግተን ዲሲ።